በክርስቶስ ስም ሁላችሁንም ሰላም ሰላም ብያችኋለሁኝ። እግዚአብሔር አምላክ ለዚች ቀን ላደረሰን ስሙ የተመሰገነ ይሁን። ዛሬ በአዲስና ለየት ባለ ቪዲዮ ብቅ ብያለሁኝ። እንግዲህ ባለፈው እንደተናገርኩት ለየት ለየት ያሉ ነገሮችን እየሰራሁ አሳየኋቸዋለሁ ባልኩት መሰረት ማለት ነው። ዛሬም እንደተለመደው ካሮትን በመጠቀም ሶስት የተለያዩ ግብአቶችን እንዴት ሰርቼ እንደማሳያችሁና እንደምጠቀም ዛሬ አሳያችኋለሁኝ ማለት ነው። እንግዲህ እስከ መጨረሻው ድረስ ተከታተሉኝ። ከእንግዲህ በኋላ ቅባት ለመግዛት፣ ጁስ ለመግዛት፣ ሳሙና ለመግዛት ሱቅ መሄድ እናቆማለን። ራሳችን ሰርተን እንጠቀማለን ማለት ነው። የመጀመሪያው እንግዲህ እንደተለመደው ካሮትን በመጠቀም፣ main ingredients ኤ ካሮት ነው። ካሮትን ተጠቅሜ smoothie እሰራላችኋለሁ ማለት ነው። Mainly እኔ እንዲህ citric ነገር የምጠቀመው ጊዜው የጉንፋን ሰዓት ስለሆነ፣ የብርድ ሰዓት ስለሆነ immune system ኣችንን build የሚያደርግ ግብአቶችን ነው የምጠቀማቸው ማለት ነው። እዚህ ጋር እንዳያችሁት ሁለት ካሮት፣ አንድ ብርቱካን፣ pineapple እና cinnamon ቀረፋ ነው፣ ቅርንፉድ ይቅርታ፣ ቅርንፉድን ነው የተጠቀምኩት። ቅርንፉዷ ትንሽ ናት፣ ግማሽ የሻይ ማንኪያ፣ ከዛ ውሃ ነው የተጠቀምኩት ማለት ነው። Simple የሆነ vegan፣ ለ vegan ም optional የሆነ smoothie ነው። በጣም easy, simple and tasty። እንደዚህ አሁን smoothie ን ጨርሼ የሁለተኛውን እዚህ ጋር ካሮት፣ ሶስት ካሮት ነው የተጠቀምኩት። ይቅርታ ቪዲዮዬን on ሳላደርግ ቀርጬው ነው ፈቅፍቄው የተጠቀምኩት። Coconut oil ነው እንዳያችሁት። Coconut oil ኡንና የተፈቀፈቀውን ካሮት እንዲህ አንድ ላይ ትንሽ እናፈላውና ጨምቀን እናወጣለን ማለት ነው። አሁንም ቪዲዮውን pause አድርጌ on አላደረግኩም፣ ስጨምቅ አላያችሁም ማለት ነው። It doesn't matter፣ ያው እንግዲህ መጨመቁ ብታይም ባይታይም ተጨምቋል፣ እንጨምቀዋለን ለማለት ነው። ከዛ vitamin E አንድ አራት drop አደረግኩበት። ከዛ በምትፈልጉ ኮንቴነር እንደዚህ ታስቀምጣላችሁ ማለት ነው። ይሄ vitamin C ነው። በጣም ምርጥ ለቆዳችን፣ ቆዳችንን whiten የሚያደርግ፣ የሚያጸዳልን የቅባት አሰራር ነው። እኔ ሰርቼ ይሄንን ነው የምጠቀመው። ይሄ ክሬሙ ነው ባለፈው የሰራሁት። ይሄንን የካሮት ክሬሙንም እንዴት እንደሚሰራ አሳያችኋለሁ። እኔ በቤቴ ውስጥ ነው ሁሉንም ሰርቼ የምጠቀመው ማለት ነው። ይሄኛውን ማታና ጠዋት ጠዋት ከመውጣቴና ማታ ከመተኛታችን በፊት ሁላችንም ተቀብተን እንደዚህ እንተኛለን ማለት ነው። በጣም ቀላል፣ በጣም ጤናማ፣ organic እና natural የሆኑ home ቤታችን ውስጥ እንደዚህ ሰርተን ቅባት ምናምን መቀባት መጠቀም እንችላለን ማለት ነው። የመጨረሻውን አሁን የማሳያችሁ ሳሙና ነው። ካሮትን ሳሙና የካሮት ሳሙና እንዴት እንደምሰራ አሳያችኋለሁ። ሁለት ካሮት ተጠቀምኩኝ። እዚህ ጋር እንደምታዩት lemon zest እንደዚህ እንፈቀፍቀውና ቆዳውን organic ቢሆን ይመረጣል። ቆዳውን እጥብ አድርገን blend እናደርጋለን ማለት ነው። Zest ኡን አልጨመርኩበትም፣ ካሮቱን ብቻ ነው የፈጨሁት ማለት ነው። አሁን ካሮቱን strain አድርጋለን፣ ጨምቀዋለን። ውሃውን ስለምንፈልገው bits ኡን አንፈልግም። እስከነ bits ኡ መጠቀም ትችላላችሁ። ይሄኛው እስከነ እንትኑ ማለት ነው። ባትጨምቁም እንደዛ መጠቀም ትችላላችሁ። እኔ ግን እንትን የውሃውን ፈልጌው ነው ለዛሬ ማለት ነው። እዚህ ጋር ዛሬ በጣም ኃይለኛ ነው። ከእንትኑን pause እያደረግኩ ሳልጨምር እዚህ ጋር የተጠቀምኩት oil castor oil፣ almond oil እና ጄል ነው የተጠቀምኩት። Aloe vera gel የተጠቀምኩት ማለት ነው። Castor oil አንዳንድ የ teaspoon ነው የተጠቀምኩት የሁለቱንም castor oil እና almond oil ማለት ነው። እና የ aloe vera gel ኡንም 1 teaspoon ነው የተጠቀምኩት። እዚህ ጋር soap base አለን። ይሄ clear የሳሙና base ኡ ነው። ካለ ሳሙና፣ ካለዚህ ሳሙና መስራት አንችልም። እና ይሄኛው የፍየል ወተት ያለበት ነው። የፍየል ወተት እንግዲህ ለቆዳ በጣም አሪፍ ነው፣ ጤናማ ነው። እዚህ ጋር mixture ኡን ጨመርኩበት። አሁን ደግሞ lemon zest ወይም ደግሞ የሎሚ ቆዳውን ጨመርኩበት። ከዛ ሳይቀዘቅዝብን በደንብ mix እናደርጋለን። እዚህ ጋር ደግሞ essential oil የሎሚው አለኝ። እሱን አንድ አራት አምስት ጠብታ እናደርግበታለን ማለት ነው። እንዲህ ይሄ ጠብ የሚደረገው ከባድ ነው፣ አይወጣም እና shake ማድረግ አለብን። ከዛ እዚህ ጋር የሳሙና mold አለኝ። እሱ ላይ እናንተ በፈለጋችሁት መጠቀም ትችላላችሁ። ግን ሳሙና ለመስራት mold ኡ ያስፈልጋችኋል የግድ። እናም ደግሞ አረፋውን እንዳትጨምሩበት፣ እንትን ስደርቅ bubble ነገር ያሳያል እና አረፋውን ባትከቱት ጥሩ ነው። አውጡት ከጨመራችሁ በኋላ ማለት ነው። እዚህ ጋር ሁሉ ነገር እንግዲህ ready ሆኖ ደርሶልኛል። ይሄኛው አንደኛው ሳሙና ነው። ሻካራው የ lemon zest ኡ ነው። ሻካራ ያደረገው በጣም አሪፍ ነው። ሎሚ ለቆዳችን አሪፍ ነው። Almond ግብአት የተጠቀምኩበት እዚህ ውስጥ በጣም በጣም ለቆዳችን፣ ቆዳችንን ጽድት እንዲያደርግ፣ whitening እንዲያደርግ በጣም ይጠቅመናል ማለት ነው። እንግዲህ ካሮትን በመጠቀም በእንደዚህ መጠጣት ብቻ አይደለም፣ ለክሬም መጠቀም እንችላለን፣ ለጸጉራችንም መጠቀም እንችላለን፣ ለፊታችን መጠቀም፣ ለብዙ ነገር መጠቀም እንችላለን። እና እንግዲህ አሁን እስቲ demonstrate ለማድረግ ነው። እንግዲህ ቤሷ በጣም ትንሽ ስለሆነች sink ውስጥ ሄጄ rinse አርጌ እመለሳለሁ ማለት ነው። በእንደዚህ መልኩ ትታጠባላችሁ። በጣም ጽድት ያለ ሳሙና ለራሱ oil ምናምን ስላለበት ይህ ነው moisturize ያደርጋል። በጣም ምርጥ ምርጥ ግብአት ነው። Oil ኡን እንዲህ ታደርጉና መሳጅ ታደርጋላችሁ ከታጠባችሁ በኋላ። እና በጣም ምርጥና የወደድኩት ቀላል የቅባትና የሳሙና አሰራር ነው። Please ቤታችሁ ውስጥ በቀላል መንገድ ሰርታችሁ መጠቀም ትችላላችሁ። እንግዲህ እንደዚህ ታጥባችሁ ተቀብታችሁ ለሽ ነው። በቃ cosmetics makeup ምናምን አያስፈልግም። ራሳችን በቀላል መንገድ ቤታችን ውስጥ ራሳችን መንከባከብ እንችላለን በማለት ነው። ለእጃችን ብርድ ስለሆነ በጣም moisturize ያደርግልናል። እውነት እንግዲህ እኔ ምንም ነገር የምጠቀመው ነገር የለም። ይህንን እኔ natural base ነው የምጠቀመው። እኔ ጠቅሞኝ የተጠቀምኩበትን ነው share ያደረግኩላችሁ። Please ሰርታችሁ ትሞክሩት። እንግዲህ የተጠቀምኩት ግብአቶች እንደነገርኳችሁ ካሮት ነው። ከካሮት juice፣ smoothie፣ ቅባት፣ ሳሙና፣ የ face mask ደግሞ ሰርቼ አሳያችኋለሁኝ። ለጸጉራችን ደግሞ በጣም ለጸጉር መጠቀም እንችላለን። እንግዲህ እንደወደዳችሁት እርግጠኛ ነኝ። ደግሞም ተጠቀሙበት። እግዚአብሔር አምላክ አገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን። እስከ መጨረሻው ስለተከታተላችሁኝ ከልቤ በጣም አመሰግናለሁኝ። ሰላም ሁኑልኝ።